السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ የዚህን ዩቲዩብ ውድ ሱመያዎቼ እንዴት ናችሁ? ልኝ ሰላም ናችሁ? እኔ ጋር الحمد لله። እናንተ እንዴት ናችሁ? ደህና ናችሁ ወይ? ጠፋን ተጠፋፋን ማለት ጠፋሁኝ ማለት ነው። ያው busy ምናምን ስለሆንኩ ነው ውዶቼ። Share፣ like፣ subscribe አትርሱ ማለት ነው حبايبي። እና ውዶቼ ኢድ ሙባረክ ብያለሁኝ። እንኳን አደረሳችሁ ብያለሁ። ለኢድ አድሃ እንኳን በሰላም አደረሳችሁ። እንዲሁም ከነ ዘመዶቻችሁ ከነ ጓደኞቻችሁ ውዶቼ ሰላም ለሀገራችን፣ ፍትህ ለሀገራችን፣ አላህ ሱብሃነሁ ወተዓላ ሰላም አድርግልን ሀገራችንን ማለት ነው። በሀገራችንን ሰላሟን ያብዛልን፣ ቤተሰቦቻችን በሰላም ያገናኘን። በዱዓ አናረሳሳ ማለት ነው። ዱዓ አድርጎ ሀገራችን ሰላም ትሆነልን ውዶቼ። እና ኢንሻአላህ የከርሞ ሰው ብሎ ደግሞ ለዛሬ ማመት ምንጠያየቅ ያርገን። እንኳን በሰላም አደረሰን የምንባባል ሀገራችን ላይ ሆነን ማለት ነው ውዶቼ። ያው እላችኋለሁኝ አብሽሩልኝ፣ ጠንክሩ። እንዲሁም share፣ like፣ subscribe አትርሱ ማለት ነው حبايبي። እና ይህን ይመስላል እላችኋለሁ። ኢድ እንዴት ነው ከእናንተ ጋር? ነገ ምንም አይልም الحمد لله على كل حال። ያው እንግዲህ የሸቃሊት ነገር እንታረጉታላችሁ ማለት ነው። እንዴት ታከብሩት ነበረ በሀገራችሁ ላይ ኢድን? እንዴት ነበር የሰው ሀገር በሰው ሀገር ላይ ኢድ ምን ይመስል ነበር حبايبي? እና ያው እንግዲህ በሀገራችን ላይ እንደምናውቀው በጣም ደስ የሚል ነገር ነበር። الحمد لله على كل حال። የሰው ልጅ ደህና ከሆነ እና ጤና ከሆነ እንደርስበታለን ኢንሻአላህ። ተስፋ አንቆርጥም ከፈጣሪያችን ማለት ነው። እንዲሁም ጀማል ቲክቶክ ላይ እንዲሁም ዩቲዩበር ላይ የወንድማችን አያቀኝም አላቀውም፣ ግን ሱብሃንአላህ ወንድ ያኔ ወንድ ውድ የሙስሊም ወንድሜ ነው። እንኳን ሰላም ለአገር ያበቃህ ብያለሁኝ ወንድማችን። እንኳን እናትም አባትም ውድ ቤተሰቦች ልጆችም እንኳን ደስ አላቸው፣ እንኳን ደስ አለህ ብያለሁኝ ማለት ነው። ወላሂ የማንኛውም ደስታ የሰው ልጅ ደስታ ያስደስተኛል። አልሐምዱሊላህ። አላውቀውም ግን ያኔ እስር ቤቱ ነው በጣም ያሳዝነኝ ነበር። እንደውም ወንዶቼ እስር ቤት ያላችሁ ሁላችሁም አላህ ለሀገራችሁ በሰላም ያብቃችሁ፣ ያብቃችሁ፣ በሰላም ለሀገራችሁ ያብቃችሁ። አላህ ይጠብቃችሁ፣ አላህ ፈረጃውን ያቅርብላችሁ እላለሁኝ። ሶብሩ፣ አላህ ከሶብረኞች ነው እላችኋለሁ። አሁን ለተበሰማሁ ቪዲዮ ጀማል ላይ አመት ከ5 ቀኔ አመት ከ5 ቀኔ ነው የታሰርኩት፣ በታሰርኩ አመት ከ5 ቀኔ ነው የወጣሁት ሲል የሰማሁት ማለት ነው። እና ማሻአላህ ሱብሃነላህ ታግሷል። አላህ በትዕግስቱ መጠን ደግሞ አልሐምዱሊላህ ማንኛውም ነገር ቢደርስብን አልሐምዱሊላህ ብለን መቀበል አለብን። ምንም ነገር ቢሆን ማለት ነው። ምንም ነገር ቢሆን አልሐምዱሊላህ ብለን መቀበል አለብን። አላህ ሶብረኞች ያድርገን፣ ከሶብረኞቹ ያድርገን እላችኋለሁ። ሶብር እናድርግ ለማንኛውም ነገር ሶብር ግዴታ አለብን እኛ ሙስሊሞች ማለት ነው። ማንኛውም ሃይማኖት ተከታዮች ሶብር እንግዲህ ሶብር ማድረግ ያለብን ማለት ነው። እና ወንድማችን ደስ ብሎናል፣ እንኳን ደስ አለህ ብያለሁኝ። እንኳን ለሀገር አበቃህ። ደግሜ ደግሜ ማለት የሰው ደስታ በጣም ያስደስተኛል። አላውቀውም እንግዳ ውድ አያውቀኝ አላውቀው፣ ግን የሀገሬ ልጅ ነው ወንድሜ፣ ሙስሊም ወንድማችን ነው። የኔ እሱ እዛ እስር ቤት ሆኖ እንደዚህ እስር ቤት የሚሰቃዩት እንደገና እዚህ ላይ ለራሱ ውጭ ላይ ይላሉት የሚሰቃዩት በጣም ይረዳ ነበረ። አንድ ጊዜ የሆነች ታማ እንደውም ድረሱላት ብሎ ስልክ እያሰራጨ በቲክቶክ ላይ ምናምን ታይቷል ማለት ነው። አሰራጭቷል ሚዲያ ላይ፣ ቴሌ እንትን ላይ፣ ዩቲዩብ ላይ እንደዛ ድረሱላት ብሎ ያችን ልጅ ጥሩ ደረጃ ደርሷታል ማለት ነው። ጀዛኩም አላህ ኸይረን ጀዛ፣ አላህ ጀዛህን ይክፈልህ። እና ለሰው ልጅ ጥሩ የሚያስብ ልጅ ነው ማለት ነው ጀማል የሚባለው። ያው እንግዲህ በሚያውቀው እና ያው እንትን ይላል ማለት ነው። አላህ ጀዛውን ይክፈለው። ለሰው ልጅ ጥሩ ማሰብ ለራስ ነው ማለት፣ ጥሩ ማሰብ ቅንነት ለራስ ነው ሀቂቃ ነው። እና አንዳንድ ጊዜ አንዳንዶቻችን የሰው ልጆች ሲከፉ በጣም የምንደሳበት ምክንያት አለን። ለምን ለሰው ልጅ የሰው ልጅ ተከፍቶ በሰው ልጅ ላይ መደሰት ለምን ተብሎ ነው? ራሴ ላይ ይደርስብኛል ብሎ ማሰብ ግዴ ነው። ራሴ ላይ ይደርስብኛል ማለት ግዴ ነው። እኔ ማን ነኝ? እኔ የት ላይ ነኝ? ሁላችንም በዱንያ ላይ እኮ ነው የተፈጠርነው። ሱብሃንአላህ። ስለዚህ አንድ ነገር ምንም ቢሆን አንድ ነገር እኛም ላይ እንደሚደርስ ግዴታ ማሰብ አለብን። ምንም ባንረዳ እንኳ በቃ ባስተሳሰብ ወይንም ባይዞሽ ባይ ወይንም አይዞህ ባይ በማለት በቃ በዚህ በዚህ እንኳን እና እንደ በተለያዩ አስተያየቶች ሆነ በዛ በዛ በማገዝ በማጥናናት በዛ በዛ እንኳን እና ቅን መሆን ጥሩ ነው። ወንድማችን በጣም ቅን ነበር። ማሻአላህ አላህ አገዘው። አመት ምናምን ታስሯል። አላህ ደግሞ አመት ከምናምን ወደ ሀገሩ መለሰው ማለት ነው። ደስ የሚል ነው ወላሂ። አላህ እስር ቤት ላለው ሁላቸውንም አላህ ፈረጃ ያቅርብላቸው። ውጭም ሆነው ለሚጨነቁ አላህ ፈረጅ ኢንሻአላህ ፈረጃውን ያቅርብልን እላችኋለሁ ውዶቼ። ዱአ አድርጉ፣ ዱአ አድርጉ። አገራችንም ሰላም ያድርግልን። ዙሮ ዙሮ መግቢያችን ናት እና አላህ ሰላሙን ይፍጠርልን። ዱንያ አኸራችንን አላህ ያሳምርልን። ከመመቀኛኘትና ከመባላት አላህ ይጠብቀን እላችኋለሁ። አላህ ረሕመቱን ያወርድልን፣ እዝነቱን ያወርድልን ውዶቼ። በጣም የሚያሳዝን ነው። ስለ ሀገራችን ስለ ወለጋም ላይ ፍትህ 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 ወለጋ ላይ ማለት ነው። ጩሁ ሁላችሁም ዩቲዩበሮች፣ ትላልቅ ዩቲዩበሮች አላችሁ፣ ጩሁ። ወላይ ወለጋ ላይ በጣም አሳዛኝ ድርጊት እየተደረገ ነው። አሁንም ጩሁ ማለት ነው። ማንኛውም ላይ ወለጋ ላይ እየተደረገ ያው ያምናው አለፈ አለፈ ብዙ ነገር አሁንም ያው ዝም ብለን የምናልፍ ከሆነ የጠና ነው ማለት ነው የሚመጣው። እና ዘር ከዘር ከመቁጠር ይልቅ ለቅስስ ሀገራችንን በማለምለም ሀገራችንን ራስ በራሳችን በማሳደግ ጥሩ ነበር ማለት ነው። እየተባላን ሀገራችን እያቆላቆልናት ሀገራችን እያተናነስናት ያለ ነው ማለት ነው። እና እባካችሁ ፍትህ ለሀገራችን፣ ሁላችሁም ሰላም ፍጠሩ። እስኪ ሰላም ፍጠሩ። ምንም ነገር የምንጨምረው የለም ስለተጋደለ ስለተባለ ድህነት እንጂ ማለት ነው። እና ለሀገራችን ሰላም እስኪፈልጉ ረብሻ የምትፈጥሩ ደግሞ እባካችሁ ረብሻውን ትታችሁ ሰላምን ፍጠሩልን እንላለን። እና ለሀገራችን ሰላም እንጂ ጠብ አይመችም ማለት ነው እላችኋለሁኝ። እንግዲህ ሁላችሁም ዱአ አድርጉ። ሁላችሁም ሰላም ለሀገራችን ተመኙ። ሁላችንም ቅንነት ይኖረን። ቅንነት ቢኖረን ሀገራችን እንዲህ አይበላሽም ነበር ማለት ነው። አይመን ይመስለኛል። አሰላሙ አለይኩም